በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 2 በዚች ቀን ናቡከደነጾር ከአባታቸው ጋር ለማረካቸው ሦስት ለሆኑ ለአይሁድ ንጉሥ ለኢዮአቄም ልጆች እግዚአብሔር ኃይልን አደረገላቸው። እሊህም አናንያ፣ አዛርያ፣ ሚሳኤል ናቸው። በቤቱም ውስጥ አሳድጎ በባቢሎን ሀገሮች ውስጥ ሾማቸው። ከዚህም በኋላ ናቡከደነጾር የወርቅ ምስል በሠራ ጊዜ መኳንንቱንና በግዛቱ ውስጥ ያሉትን ሁሉ ለዚያ ምስል እንዲሰግዱ አዘዘ። እሊህ ቅዱሳን ግን መስገድን እምቢ አሉ። በወነጀሏቸውም ጊዜ ከቀድሞ ሰባት እጅ ወደነደዱት የእሳት ማንደጃ ውስጥ ይጨምሯቸው ዘንድ ንጉሥ አዘዘ። በእሳቱ መካከልም ረዥም ጸሎት ጸለዩ። የእግዚአብሔር መልአክም ወርዶ እንደ ቀዘቀዘ ነፋስ አደረገው። ንጉሥ ናቡከደነጾርም ይህን ድንቅ ታምር ባየ ጊዜ አደነቀ። ለእግዚአብሔርም በመገዛት ሰገደ። እነርሱንም ከእሳት ማንደጃ ውስጥ አወጣቸው፣ እጅግም አከበራቸው። ለእግዚአብሔርም ምስጋና ይሁን፣ እኛንም በእሊህ ቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለክሙ ኀሣሥያነ ብዙኅ በኅዳጥ ሲድራቅ ወሚሳቅ ወአብደናጎ ሥዕየጥ በፍላተ እቶን ዘጲሳ ወበአስፈሌጥ አውዓየ እለ በአፍአ እግዚአብሔር ስሉጥ እንዘ ኪያክሙ የዐቅብ በውስጥ። በዝችም ቀን ቅዱስ አውኪያኖስ በሰማዕትነት አረፈ። እርሱም ሃይማኖቱን ጠብቆ ሰዎች አባለ ዘሩን እስከ ቆረጡት ድረስ ተጋድሎን የፈጸመ ነው። እግዚአብሔርንም አመሰገነው። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአውኪያኖስ ዘፈጸመ ሩጸቶ ወዐቀበ ሃይማኖቶ እለ ኰነንዎ ሰብእ ሶበ መተሩ እስኪቶ እንዘ ይብል ከመንዝ ለእግዚአብሔር አእኵቶ እምአባሌ ተመትረ ዘይገብር ከንቶ። በዝችም ቀን 7033 ለሆኑ ሰማዕታት መታሰቢያቸው ነው። እሊህም ለቅዱስ ፋሲለደስ አገልጋዮቹና ዘመዶቹ የሆኑ ናቸው። ዳግመኛም የአብላፍታንና ከአረብ ወገን የሆነ የሰማዕት አንበስ የመነኩስ ናትናኤል መታሰቢያው ነው። ለእግዚአብሔርም ምስጋና ይሁን ለዘላለሙ አሜን። በዝችም ቀን በላይኛው ግብፅ ከሚኖሩ ሰዎች ወገን የሆነ ቅዱስ አባት አባ ሆር አረፈ። ደግነት ያለው መነኩስ በመሆን ጽኑ ገድልን ተጋደለ። በአምልኮቱና በተጋድሎ ከቅዱሳን ሁሉ ተለይቶ በብዙዎች ላይ ከፍ ከፍ አለ። ለብቻ መኖርን ስለወደደ ወደ በረሃ ወጥቶ በገድል ተጠምዶ ብዙ ዘመናት ኖረ። የበጎ ሥራ ጠላት የሆነ ሰይጣንም ቀንቶበት በግልጥ ታየውና በበረሃ ውስጥ ግን አንተ ድል ትነሳለህ፣ በዚህ ሰው የለምና ጽኑ ኃይለኛ ከሆንክ ወደ እስክንድሪያ ከተማ ና ብሎ ተናገረው። አባ ሆርም ይህን በሰማ ጊዜ ክብር ይግባውና በጌታችን ኃይል ተማምኖ ወደ እስክንድሪያ ከተማ ሂዶ ለእስረኞችና ለችግረኞች ደካሞች ውሃ የሚቀዳ ሆነ። በአንዲት ዕለትም ሦስት ፈረሶች በከተማ ውስጥ እየዘለሉ ሲያልፉ አንዱ ፈረስ አንዱን ሕፃን ረገጠውና ወዲያውኑ ሞተ። ሰይጣንም በሰዎች ልብ አደረና ይህን ሕፃን ያለዚያ አረጋዊ መነኩሴ የገደለው የለም ብሎ አሰቡ። አባ ሆርም መጣና ሕፃኑን አንስቶ ታቀፈው። በልቡም በመጸለይ ክብር ይግባውና ወደ እግዚአብሔር ማለደ። በመስቀል ምልክትም በላዩ አማተበ። የሕፃኑም ነፍስ ተመለሰች፣ ድኖም ተነሳ። ለአባቱም ሰጠ። ወደ ከተማ ውጭ ሸሽቶ በመሄድ ወደ በዓቱ ገባ። ፈለገውም አላገኙትም። ጽድቅንና ትሩፋትን በመስራት ብዙ ዘመናት በገድል ተጠምዶ ኖረ። የሚሞትበትም ጊዜ ሲቀርብ ብዙዎች ቅዱሳንን ሲጠሩት አያቸው፣ እጅግም ደስ አለው። ልጆቹንም ሰብስበው በምንኩስና ሥርዓት ጸንተው ትሩፋትን እንዲሰሩ አዘዛቸው። ክብር ይግባውና ወደ ጌታችን ኢየሱስ ክርስቶስም እርሱ እንደሚሄድ ነገራቸው። እነርሱም እጅግ አዘኑ። ጥቂት ቀንም ታሞ ነፍሱን በእግዚአብሔር እጅ ሰጠ። ለእግዚአብሔርም ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለሁር በምንሃብ ፍቱን እስከ ተላዕለ ጥቀ ላዕለ ብዙኃን ሶበ ተንሥኡ ላዕሌሁ በምክረ ጸላኢ ሰይጣን ከመ ይቀተሎ እስከ አእምሮ አብዳን በኃይለ ጸሎቱ አንሥኦ ለምውት ሕፃን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ጌታ ኢየሱስ ለደቀ መዛሙርቱ እንዲህ አለ። በዚያን ጊዜ በማያምኑብኝ ሁሉ ላይ በትረ መዓቴ ይሰነዘራል። የፋርስና በዙሪያውም የሚገኙ ነገሥታትን ሁሉ መንግሥታቸው ያልፋል። ከአብርሃም ወገን የሚሆን እንደ አንበጣ የበዛ ጥቁር ሕዝብ ከበረሃ ይመጣል። በዚያም ጊዜ በወገኖች የልቦና በጨለማ ላይ ጨለማ ይሆንባቸዋል። ምድርንም ሁሉ የሚያጠፋ የምድረ በዳ አህያ እያናፋ ይመጣል። ወንድሞቼ ሆይ ለመልካሙ ክፉ ስም፣ ለክፉ መልካም ስም የሚሰጡ ሰዎች ይነሳሉ። ከዚያም አስቀድሞ እንደተናገርኩት ዓመፀኛ ትውልድ ከቦታው ይወጣና የተከበሩትን ሕዝቦች በጦር መሳሪያ ይገዛቸዋል። ወገኖቼም ከፊቱ ይሸሻሉ። ስም የሚጠራበትን መንግሥት ይገለብጣል፣ ሕዝቦቼንም ያዋርዳቸዋል። አሕዛብም ሁሉ ወደ እሱ ይሰበሰባሉ። ሁሉን በእግሩ ይረግጣል፣ የፈቀደውንም ያደርጋል፣ አህጉራትን ያስመዘብራል። አስቀድሜ እንደነገርኳችሁም ሕግን ያፈርሳል፣ በፈረሱት ሕጎችም ሌሎች ሕጎችን ይተካል። በእኔ ቤት አምሳል ቤት ያንጹለታል። ከምድር ዳርቻ ድረስ ሕዝብ ሁሉ ወደ እሱ ይሰበሰባሉ። በመጀመሪያ ጊዜ ትክክለኛ ፍርድ ይፈረዳል። የመንግስቱ ማለፍ በሚቃረብ ጊዜ ግን እንደ አባቴ በማለት አመፀኛ ይሆናል። በምድራዊ መንግስቱ በሚነግስበት ወራት በእኔ ስም የሚያምኑትን ይጠላቸዋል። የእሱን መንግስት የሚደግፉ መናፍቃን ካህናትና መኳንንትንም ሁሉ ይሾማል። በእናንተ ላይ እንዳይመኩ በልቡም የካህናትን ጥላቻ አሳድራለሁ። ስለዚህ ነገር በልቡናችሁ እንዳትሰነካከሉ ወንድሞቼ እሱን ከመከተል ተጠበቁ። እሱ ነጣቂ ተኩላና በጎዳና ጠብቆ የሚያጠቃ ነብር ነውና። ቤቱን በበረሃ ሰርቶ በኢየሩሳሌም አመሳስሎ ይሄ ልክ እንደ አባቴ ቤት ወይም ከተማ ነው ይላል። እወቁ፣ ይህ ሰው ቤት ወይም ከተማ የሰራባት ቦታ ዲያብሎስ በበደለ ጊዜ ከስልጣኑ ተዋርዶ የተጣለባት ቦታ ናት። እሱም መቀመጫውን በዚያ አደረገ። ከይሲ ሰይጣንም በዚያ ይኖር ዘንድ ወደዚያ አሳደድኩት። ብኤል ዜቡኤል የሚባለው የአጋንንት አለቃ ማደሪያው በዚያ ነው። በእነዚህ ሕዝቦች የጸሎት ቤትም ገብቶ ያስተባብራል። እነሱም በዚህ የጸሎት ቤት ኃጢአት ይሰራል በማለት እያሰቡ በኢየሩሳሌም ያለችውን ቤቴን ትፈርሳለች ይላሉ። እሷ ግን አትፈርስም፣ አትጠፋም። የዚህም ሕዝብ ዘመኑ ጥቂት ነው። እናንተ ግን ከእነዚህ በመንገድ ጠብቆ ሰኮናን ከሚነክስ የእባብ ልጆች ተንኮል ተጠበቁ። በመጽሐፍም ውስጥ የተጻፉትን በማጣመም የማይገባ ነገር እየተናገሩ ወገኖቼም በጎዳና ለማሳሳት ያስቸግሯቸዋልና ስለዚህ ነገር ተጠንቀቁ። እኒህ ሕዝቦች የኮሸሸላ እሾ ናቸውና፣ እኒህ ሕዝቦች የረከሱ ናቸውና ቅድስተ ቅዱሳንን በርክሰታቸው ሊያሳድፏት ይፈልጋሉ። ይችን መጽሐፍ የሚያነብ ሁሉ ይህን ነገር ልብ አድርጎ ያስተውል። ከእነዚህም ሰዎች ይራቅ። እነሱ ባህርና የብስን አንድ ወገን አድርገው ይረግጣሉና በዚህም ስራቸው ይመካሉ። አምላካቸውም ሆዳቸው ይሆናል። ፊታቸውም የጠቆረ በቂም በቀል የተመሉ ለእብደት የሚሽቀዳደሙ ናቸው። እወቁ፣ በዚህ ሁሉ እኔ አልተዋችሁም፣ ነገር ግን ከእናንተ ጋር እሆናለሁ እንጂ። ስለዚህም ማንንም ቢሆን አትፍሩ። ክብር ምስጋና ይግባውና ጌታ ኢየሱስ ክርስቶስ በኋለኛው ዘመን ስለሚሆነው ሁሉ ለደቀ መዛሙርቱ ይህን ነገራቸው። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን፣ አሜን።